ያልተሰደብነው ስድብ የለም። ከብልጽግና ጋር አብረን በመስራታችን አትርፈናል። ኢዜማ ከገዢው ብልጽግና ፓርቲ ጋር የመሰረተውን ግንኙነት ግልጽ አድርጓል። እንመለከተዋለን። በቀይ ባህር ለሞቱት ወገኖች የያዘን ቀን መታወጅ አለበት። እናት ፓርቲ ያሰማው አቋም ነው። እንመለስበታለን። ጄኔራል ታደሰ ወረደ ጦራችን ፈጽሞ ትጥቅ አይፈታም ሲሉ አስደንጋጩን ዝግጅት ይፋ አድርገዋል። ጥንቅራችን ትኩረት ነው። እንዲሁም አይኤምኤፍ የጠቅላይ ሚኒስትር አብይ መንግስት በድጋሚ አስጠንቅቋል። አብይ ቆም ብሎ ያስቡ ብለዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ አመራን። ያልተሰደብነው ስድብ የለም፣ ከብልጽግና ጋር አብረን በመስራታችን አትርፈናል ብለዋል ኢዜማ። የኢዜማ አዲሱ ሊቀመንበር ሙሉዓለም ተገኘወርቅ ከሪፖርተር ጋዜጣ ጋር ቃለ ምልልስ አድርገው ነበር። በዚህ ቃለ ምልልስ ከገዢው ፓርቲ ጋር አብረው በመስራታቸው የሳሎን ውሻ፣ ተለጣፊ፣ ወዘተ የሚሉ ስድቦችን እንደተሰደቡ አስታውሰዋል። ነገር ግን የሚያጽናናንና ጉልበት የሚሆነን የምንሰራውን ስራ ከዓላማ የመነጨ በመሆኑ ነው ብለዋል። ከዚህ ምን አተረፋችሁ? እንደ ፓርቲ ያተረፋችሁትን ነገር ገምግማችሁታል? የሚል ጥያቄ ከዜና ምንጩ ሲቀርብላቸው ሙሉዓለም አገር አትርፈናል፣ ለአገር መስራት ብለን የገባንበት ፓርቲውም ቢሆን አዲስ የፖለቲካ ባህል አትርፏል፣ የጠሩ አባላትን አትርፏል፣ በምታምንበት ዓላማ የጸናና የጠራ አመለካከት ያለው አባላትን አትርፏል ባይ ናቸው። አክለውም የጠራ ረዳር ኑሮት የሚጸና አመራርና አባላትን ማፍራት ቀላል ነገር አይደለም። ፍሬያማ የሆነ ነገር ላይ ተገኝቶ አብሮ ፍሬውን ማፈስ ቀላል ነገር ነው። ነገር ግን ደግሞ አጽንቶ ዘመን ማሻገር በጣም ከባዱ ስራ ነው። ኢዜማን ማጽናት በጣም ከባዱ ስራ ነበር። እሱን ደግሞ አሳክተኗል ባይ ናቸው። ሌላኛው ጥያቄ ወደ ብልጽግና ጠቅልላችሁ ልትገቡ ነው ወይ የሚለው ነበር። ሊቀመንበሩ ብልጽግና ነው ወደ እኛ የሚገባው ወይስ እኛ ነን ወደ ብልጽግና የምንገባው? ይህ ከብልጽግና ጋር በተገናኘ በእኛ ላይ ከሚሰሙ ብዙ ነገሮች አንዱ ነው። በጣም እርግጠኛ ሆኜ መናገር የምችለው ግን እኛ ወደ ብልጽግና አንገባም፣ ብልጽግናም ወደ እኛ አይገባም። አሰራራችንም ሆነ ስሪታችን ይለያያል። የቆምንለትና ልናሳካ የምንፈልገው ግብ ላይ እንለያያለን። እኛ የጠራ ፖለቲካ አለን ብለን እናምናለን። የዜግነት ፖለቲካ በዚህ ሀገር ትክክለኛው ፖለቲካ ነው ብለን እናምናለን። በዚህ ላይ አይምታታብንም፣ ግራ አንጋባም፣ አንቃዥም ባይ ናቸው። በዚህ ሀገር ማህበራዊ ፍትህ እስካልሰፈነ ድረስ እኩልነትን ስለሰጠ ብቻ እኩልነት ይመጣል ብለን አናምንም ያሉት ሙሉዓለም በታሪክም በጾታም በሃይማኖትም በሌላም ብዙ የሚነሳ ጥያቄ አለ። ነበሩ ተብሎ የሚታመኑ የእኩልነት መዛባት ችግሮች ማህበራዊ ፍትህን በማስፈን ነው ዘላቂ መፍትሄ የሚያገኙትም ብለዋል። ጉዳዩ ሰፊና ዝርዝር ነገሮች ያሉት ቢሆንም ወደ እኩልነት ለመምጣት ማህበራዊ ፍትህ ማስፈን ያስፈልጋል የሚለው ይህ የእኛ አቋም ነው። እኛን ከሌላው የሚለየን መሰረታዊ ነጥብ ነው በማለት በአደረጃጀትም ቢሆን እኛ ገና ከምስረታችን ፓርቲና መንግስት እንዳይቀላቀልብን ብለን ተጠንቅቀን ነው ስንሰራ የቀጠልነው ብለዋል። ይህ የድርጅት ይህ የመሪ ክንፍ ብለን የጠራ መስመር አስምረን ነው ፓርቲውን የገነባ ነው ይሉና ብልጽግና ግን ፓርቲና መንግስት ምን እንደሆኑ ራሱ ፍጹም ግራ የተጋባ ፓርቲ ነው። የእኛና የብልጽግና የመጠቃለል ወይም የአንድ የመሆን ጉዳይ ሊሆን የማይችል ነው ሲሉ አስተባብለዋል። ይህ መሆኑ ግን በብሔራዊ ጥቅም በአገራዊ ጉዳይ ላይ አብሮ ከመስራት የሚገድብ ነገር አይደለም። ፖለቲካ የልዩነት ነጥቦችን ብቻ እያነሳ የምትሰራው ነገር ነው ብለን እኛ አናምንም በማለት የጋራ የሆነ የሚያስማማ የታሰበበት የተላመጠ ለሀገር የሚበጅ ነገር ሲኖር በዚያ ላይ አብረን በጋራ እንሰራለን። ከብልጽግና ጋርም በዚህ መሰረት እንሰራለን። ብልጽግናም ባይሆን ሌላ ፓርቲ ወደ ስልጣን ቢመጣም ከዚያ ፓርቲ ጋር እንሰራለን ባይ ናቸው። ነገር ግን ከተለያዩ ፓርቲዎች ጋር በሚያስማሙ ሀገራዊ ጉዳዮች ላይ አብረው እንደሚሰሩ በመጠቆም ኢዜማ ከተፈጠረ ጀምሮ ያለው አንድ መንግስት ነው። በመንግስት ስልጣን ላይ ያለው ደግሞ ብልጽግና ነው። ከመንግስት ጋር መስራትና ከፓርቲ ጋር መስራት ስለሚምታታም ነገሩን አጥርቶ ለመረዳት ይቸግራል። ሆኖም በእኛ እምነት ብልጽግና ሄዶ ሌላ ፓርቲ ቢመጣም በሚያስማሙ ነገሮች እንሰራለን ብለዋል። ጄኔራል ታደሰ ወረደ የሰላም ስምምነቶች እስኪፈጸሙ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ የፕሪቶሪያ ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ገልጸዋል። ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱ እንዲወጣም ጥሪ አቅርበዋል። ይህ በእንዲህ እንዳለ የትግራይ ኃይሎች የተለያዩ አሃዶችን የሚያስመርቋቸው የጦርነት ውሏቸውን የሰነዱ መጽሐፍቶች ለማስመረቅ በሚሰናዱ ዝግጅቶች ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄዱ ሲሆን በትናንትናው ዕለትም በውቅሮ ከተማ ተመሳሳይ ትዕይንት ቀርበዋል። በዚሁ መርሃ ግብር የተገኙት ፕሬዝዳንት ታደሰ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ባለበት ይቆያል ብለዋል። የተደረጉ ያሉት ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም ወታደራዊ ተልዕኮ ለመፈጸም አይደለም ያሉት ፕሬዝደንቱም ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለዋል። ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊት ሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የትግራይ ጥያቄዎች መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጄኔራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው። የትግራይ ግዛት ወደነበረበት እንዲሁም ተፈናቃያቸው ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጨምረው ገልጸዋል። ጄኔራሉ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራል መንግስት አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ ያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል። በትግራይ ክልል በተፈጸሙ ወንጀሎች ተጠያቂነት ይረጋገጥም ተብሏል። በሌላ በኩል በኢትዮጵያ ፌዴራል መንግስትና በህወሓት መካከል ያለው ፍጥጫ ለመሸምገል በማለም ከትግራይ ወደ አዲስ አበባ መጓዝ በቅርቡ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት ትግራይ ፐብሊክ ዲፕሎማሲ አባላት ጦርነት ለማስቀረት በሚያደርጉት ጥረት ከኢትዮጵያ መንግስት በኩል አዎንታዊ ምላሽ ማግኘታቸውን ገልጸዋል። ወደ አዲስ አበባ በመጓዝ ከጠቅላይ ሚኒስትሩ ጋር ከተወያዩት አንዱ ሀጂ መሐመድ ካሳይ ኢትዮጵያን ጠቅላይ ሚኒስትር አግኝተናቸዋል፣ በትግራይ የሚተኮስ ነገር እንደማይኖር ላረጋግጥላችሁ እችላለሁ ብለዋል። ከትግራይ በኩልም ተመሳሳይ ነገር ተነገረን፣ በሁለቱም በኩል ይህን አረጋግጠናል ሲሉ ጋዜጠኞች በሰጡት መግለጫ አስታውቀዋል። አይኤምኤፍ የጠቅላይ ሚኒስትር አብይን መንግስት በድጋሚ አስጠነቀቀ። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ አስጠንቅቋል። የአይኤምኤፍ ሪፖርት በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን አመላክቷል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመላከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ሪፖርቱ አክሎ ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ ነው ብሏል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑን ጠቁሟል። ካፒታል የተመለከተው የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካከል ጠቅላላ ሀገራዊ ምርቷም እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ባይ ነው። ሪፖርቱ ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካላስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገትን ማስቀጠል እንደሚቻል አሳስበዋል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክ ፕሮፌሰሩ አለማየሁ ገዳ መንግስት ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ጋር ያደረገውን ውል ተከትሎም የተደረገው የኢኮኖሚ ማሻሻያ በሀገር ውስጥ ከባድ ጫና እየፈጠረ ነው ብለዋል። በዋናነትም በኤሌክትሪክ ኃይል፣ ማዳበሪያ፣ ነዳጅና መሰል ምርትና አገልግሎቶች ላይ ሲደረግ የነበረውን ድጎማ ማንሳት መንግስት ከአይኤምኤፍ ጋር ያለፈው ዓመት የተፈራረመው ባለ 75 ገጽ የወጪ ቅነሳ ስምምነት ወይም ቅድመ ሁኔታዎች አንድ አካል ነው ብለዋል። አይኤምኤፍ በ1980ና 90ዎቹ አፍሪካ ውስጥ ሞክሮ ያልተሳካለትን እጅግ የተጠላ መዋቅራዊ ለውጥ ወይንም ሳፕስ ኢትዮጵያ ውስጥ እየሞከረ ነው ሲሉ ተችተዋል። በዋናነትም ድህነት እየጨመረ፣ ደሞዝ፣ የኑሮ ውድነቱና የገበያ መር ውጭ ምንዛሪ አሰራሩን መቋቋም በማይችልበት ደረጃ በደረሰው የኢትዮጵያ ኢኮኖሚ ይህንን ፖሊሲ በሙሉ አቅሙ እየተገበረ ይገኛል ባይ ናቸው። የዚህ መፍትሄም ያኔ መደረግ የነበረበትና የዘገየ ቢሆንም መንግስት ሁሉንም ፖሊሲውን ለጊዜው ጋብ አድርጎ ቆም ብሎ ማሰብና ማብሰልሰል አለበት ብለዋል። ከዚሁ ጋር በተገናኘም ከፍተኛ የግብር ጫናና የኢኮኖሚ ውድቀት ምክንያት ኩባንያዎች ሰራተኞቻቸውን እያሰናበቱ ነው ተብሏል። በኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር በቅርቡ በተዘጋጀው 22ኛው ዓለም አቀፍ የኢትዮጵያ ኢኮኖሚ ኮንፈረንስ ላይ እንደተገለጸው በከፍተኛ የግብር ጫናና በኢኮኖሚ ውድቀት ምክንያት የግል ዘርፍ ኩባንያዎች ሰራተኞችን ለማሰናበት እየተገደዱ ነው። የማህበሩ ምክትል ፕሬዚደንት አዲስ ካሳሁን ሁኔታውን የህልውና ትግል ሲሉ ገልጸውታል። የንግድ ድርጅቶች በየዓመቱ የሚጫንባቸው ከፍተኛ ግብር እና በዝግ ያለ የኢኮኖሚ እንቅስቃሴ ሳቢያም ግብራቸውን ለመክፈልና ንግዳቸውን ለማስቀጠል ሲሉ ሰራተኞችን መቀነስ ግድ እየሆነባቸው መሆኑን ጠቁመዋል። ዶክተር አዲስ ለግል ዘርፍ የሚሆን ብሔራዊ ዝቅተኛ የደሞዝ መጠን የሚወስን ህጋዊ ማዕቀፍ በአስቸኳይ እንዲዘጋጅ ጥሪ አቅርበዋል። ካፒታል ጋዜጣ ዘገባ እንደሚያሳየው በአሁኑ ወቅት የ2019 የሰራተኛ አዋጅ የደሞዝ ቦርድ አደረጃጀትን ብቻ የሚያመላክት እንጂ ዝቅተኛ የደሞዝ መጠንን በግልጽ እንደማይደነግግ ገልጿል። ሌላዋ ተሳታፊ ማርታ ክብሩ ኢትዮጵያ ከፍተኛ የሀገር ውስጥ ምርት ከ6% በላይ እያሳየች ቢሆንም የእድገት ለብዙሃን ኢትዮጵያ የሰራተኛው ኑሮ የማያሻሽል መሆኑ ተናግረዋል። በሀገሪቱ ያለው ከፍተኛ የወጣቶችና የሴቶች ስራ አጥነት እንዲሁም የዋጋ ግሽበት ብዙ ሰራተኞችን ወደ ድህነት እየገፋቸው መሆኑንም አስረድተዋል ብሏል ካፒታል ጋዜጣ። ለሞቱት ወገኖች የሀዘን ቀን መታወጅ አለበት። እናት ፓርቲ። ዓለም አቀፉ የፍልሰተኞች ድርጅት IOM 154 ኢትዮጵያውያን ስደተኞችን የያዘችው ጀልባ በየመን አብያን ግዛት መስጠሟን ይፋ አድርጓል። ከእነዚህም ውስጥ 68 ሕይወታቸው ማለፉ የተረጋገጠ ሲሆን 74ቱ ደግሞ የደረሱበት እንደማይታወቅ ተገልጿል። 12 ሰዎች በሕይወት መትረፋቸውን ሪፖርት ይፋ ማድረጉን ተከትሎ በርካቶች ድንጋጤም ሀዘንም ተሰምቷቸዋል። እናት ፓርቲ እንደሚለው ከሆነ በሌሎች ሀገሮች ዜጎች ሰማው የነበረው እንዲህ ያለው አደገኛ ጉዞዎች እልቂት የኛም የቀን ተቀን ዜና ከሆነ ሰነባብቷል ሲል አትቷል። ዜጎች በሀገራቸው ሰርተው መለወጥ ሳይችሉ ሲቀሩ፣ ለወጣቶች የስራ ዕድል ሲነጥፍ፣ አድሏዊነት ሲበዛ፣ ጦርነት የአገዛዝ ጠባይ ሲሆንና ዜጎች በፖለቲካ አመለካከታቸው ሲሳደዱ ምርጫቸው ከሁለት መጥፎች መሃል ይሆናል የሚለው ፓርቲው በሀገራችንም ከላይ የተጠቀሱ ገፊ ምክንያቶች በስፋት ይስተዋላሉ ቢባል ከሀቁ መራቅ አይሆንም ሲል ሞግቷል። አክሎም ከሚጋገረው ብሔራዊ ኬክ ጥቂትም ብትሆን ድርሻ እንዳይኖረው የተገለለው ዜጋ በተለይ ወጣቶች ጅብ ከሚበላኝ ጅብ በልቼ ልቀደስ በሚል አፉን ከፍቶ ወደሚጠብቃቸው የሞት ቃጠና ጉዞ ያደርጋል ያለ ሲሆን የዜጎች ደህንነት የሚገደው ቢኖር ይህን ያህል ዜጋ በአንዴ አልቆ ሰንደቅ ዓላማ ዝቅ ብሎ ብሔራዊ የሀዘን ቀን ሊታወጅ በተገባ ነበር ሲል ነው የገለጸው። እኛ በትብብር የምንሰራ ፓርቲዎች ወጣቱ ማህበረሰብ የቱንም ያህል በአገሩ ላይ ተስፋ ቢቆርጥም እንዲህ ካሉ አደገኛ ጉዞዎች ራሱ እንዲያቀብና የተሻሉ አማራጮች እንዲያስብ እንዲሁም ከጎናችን ተሰልፎ አገዛዙን በጋራ ታግለን የትውልድ ተስፋን የምትሆን ምድር ለማጽናት እንድችል ጥሪያችን እያቀረብን ለሟቾች ረብተ ነፍስል ለሟች ቤተሰቦችና ለመላው ኢትዮጵያውያን መጽናናት እንመኛለን ብለዋል። በዚሁ አጋጣሚ ሰቅጣጭ አደጋ በማስመልከት ረቡዕ ከቀኑ 6 ሰዓት ተኩል ላይ በሀገር ውስጥና በውጭ ሀገር የምትኖሩ መላ ኢትዮጵያውያን እነዚህን ውድ ወገኖችና በተለያዩ ሀገራችን አካባቢዎች ያለቁትን ጭምር በማሰብ በያለንበት አንድ ደቂቃ የህሊና ጸሎት እንድናደርግ ሲሉ ጥሪ አስተላልፏል። በዚህ አስደንጋጭና የማያባራ ሰቆቃ በርካቶች ሀዘናቸውን ገልጸዋል። የባንክ ሙያተኛውና ፖለቲከኛው ሙሼ ሰሙ አንደኛው ናቸው። ሙሼ ለካስ ተፈጥሯዊ ሞት ብቻ ሳይሆን ዘግናኝ አይነት ሞትም ይለመዳል ይላሉ። ቀጥሎም ስደት በተለይ ለወጣቶች ብቻ የተሰጠ እርግማን አይደለም። ሰላም ሲደፈርስ፣ ኑሮ ሲመርና ሲከብድ የማይሰደድ የለም። ዛሬ ሶሪያና ሌሎች ሀገራት ስደተኞችን ከቤተሰባቸው መሃል ከተማችን የምናየው እንደ ህዝብና ሀገር ስለተረገሙ ሳይሆን ከዓመታት በፊት እንደኛው በሞቀና በደመቀ ሀገርና ህዝብ መሃል በሰላም ሲኖሩ የነበሩ ዛሬ ሰላም ስላጡ በጦርነት ስለታመሱ የተሰደዱ መሆናቸውን ማስተዋል ይገባል ባይ ናቸው። ሙሼ ሰሙ አክለውም እኛም በደረጃችን ስደት፣ መፈናቀል፣ መጋዝና ሞት እንደ ጥላ የሚከተለንና የሚያሳድረን ህዝቦች ከሆነን ዘመናት ተቆጥረዋል ሲሉ ያወሳሉ። እናም አሳዛኙ ነገር ወጣቶችን ከስደት፣ ከመጋዝ፣ ከሰው አዘዋዋሪዎች ጭካኔ በውቅያኖስና በሻርክ ከመበላት መታደግ ባንችል እንኳ ሀዘናቸውን መጋራትና ህመማቸውን እንዴት መረዳት አቃተን የሚለው ጥያቄ ነው ሲሉ አስምሮበታል። የመጨረሻው መጀመሪያ ይሏል እንግዲህ ይሄ ነው የሚሉት ፖለቲከኛው የማይለመድ እየለመድን ነው። ለዘመናችን የሚመጥነው ግጥምም ለካስ ሞትም ይሸነፋል ሳይሆን ለካስ ሞትም ይለመዳል መሆን ነበረበት እላለው ባይ ናቸው። የቀይ ባህሩን ለዚያውም በጎበዝ አለቆች ጦርነት ወደምትታመሰውም ገጣሚው የመን ከኢትዮጵያ ትሻላቸው ተስፋንም ሰንቀውባት ግና እየደጋገመ ወጥመድ ውስጥ ጉዞ የደረሰውን አደጋ ገጣሚ በእውቀቱ ስዩም በተከታታዮቹ ስንኞች የመራር ሐዘኑን ገልጾበታል። መርዶን እንደ ብስራት። ሌሊቱ ተሽሮ ጀንበር ዳግም ነግሳ የአንሶላ መግነዜን በጥሼ ስነሳ አንዲት የንጋት ወፍ መስኮቴ ላይ ቆማ እንዲህ ትለኛለች በሚያስገርም ዜማ፣ እምባህን ቆጥበው በየጥጉ አትዝራው መከረኛው እንጂ አያልቅም መከራው። የደነደነ ልብ በብዙ ጥገና በብዙ ስብራት ሲቀበር ይኖራል መርዶን እንደ ብስራት ሲል ነው የተቀኘው በእውቀቱም። የብሔራዊ ባንክ ከፍተኛ መጠን ያለው የውጭ ምንዛሬ ሊሸጥ ነው። ከቀናት በፊት በህገወጥ የሐዋላ አከናዋኞች ላይ መግለጫ ያወጣው ብሔራዊ ባንክ 2018 በጀት ዓመት የመጀመሪያውን የውጭ ምንዛሬ ሽያጭ ጨረታም ማክሰኞ ሐምሌ 29 ቀን እንደሚያከናውን አስታውቋል። በዚህም 150 ሚሊዮን ዶላር ለባንኮች እንደሚሸጥ ነው ያስታወቀው። ይህ መጠን ከቀዳሚው ልምድ ከፍተኛ መሆኑን የሚናገሩት የዘርፉ ባለሙያዎች ማዕከላዊ ባንኩ ከሰሞኑ እየሰፋ እንደሆነ የተገለጸውን የትይዩ ገበያና ከእሱ ጋር ተያይዞ ያሉ ግምታዊ ስሌቶችን ለመግታት ያለመ ሊሆን እንደሚችል ግምታቸውን ለቅዳሜ ገበያ ተናግረዋል። በሳምንቱ መጨረሻ ብሔራዊ ባንክ ህገወጥ ባላቸው አራት የሐዋላ ድርጅቶች ላይ እርምጃ እንደሚወስድ ጠቅሶ ማስጠንቀቂያ ማውጣቱ አይዘነጋም። ገንዘብ የሚልኩ ግለሰቦችን መሰረታቸውን አሜሪካ ያደረጉ የተጠቀሱትን የሐዋላ አከናዋኞች እንዳይጠቀሙ አስጠንቅቋል።
በመጨረሻም ግብጽ በህዳሴው ግድብ ጉዳይ ኢትዮጵያን ዳግም አስጠነቀቀች። የግብጽ የውሃ ሀብትና መስኖ ሚኒስትር ሃኒ ስዋላም ኢትዮጵያ ህዳሴው ግድብ ላይ የምትከተለው የአንድ ወገንተኝነት የግብፅን የውሃ ደህንነት አደጋ ላይ የሚጥል መሆኑን ተናግረዋል። ሚኒስትሩ የኢትዮጵያ መንግስት ዓለም አቀፍ ሕግ እንዲያከብርና የግብፅን የውሃ ሀብት እንዲያምንበት አሳስበዋል። የማስጠንቀቂያ የመጣው በኢትዮጵያና በግብጽ መካከል ያለው የውሃ ግንኙነት አሁንም ውጥረት ውስጥ መሆኑን በሚያሳይ ሁኔታ ነው። ሲዊላም ግብጽ የውሃ እጥረት እንዳለባት ገልጸው ነገር ግን በሀገሪቱ ውስጥ ያለው የውሃ ችግር በ500 ቢሊዮን ፓውንድ የሚገመት የውሃ ፕሮጀክቶች የተቀረፈ መሆኑን አረጋግጠዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።